ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 25 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል ሸዋሮቢት ከተማ ዛሬ በማለዳ ከባድ ውጊያ ተቀስቅሷል። ብልጽግና በአማራ ክልል ሩብ ሚሊዮን ሚሊሻ እመለምላለሁ ብለዋል። ብርሃኑ ጁላ ራሳቸውን ቻሉ ሲሉ ለናረጋ ከበደ ነግረዋቸዋል። ሽመልስ አብዲሳ አደገኛ መልእክት አስተላልፈዋል። ለቀው ይውጡ ብለዋል። የትግራዩ ውጥረት ቀጥሏል። ሹመቶችም እየተሰጡ ነው። የብልጽግናው አገዛዝ ከጦርነት የተረፈውን ህዝብ በረሃብና በኑሮ ውድነት ለመጨረስ በርትቶ እየሰራ ነው። እነዚህ ሴራና ስራዎች ምንድን ናቸው የሚለውን ይዘናል። አገዛዙ በፓርላማ ያሳለፈው ከባድ ውሳኔም አለ። በወታደሮች ስለተከበበው ፓርላማና ስለ ፓርላማ አባላቱ ቁጣም የምንላችኋለን። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የሰብአዊ እርዳታ ጥሪ ለመላው በ Bay Area ለሚኖሩ ኢትዮጵያውያን። ፈተና ፊት ሲሰጠው እየከፋ ስለሚሄድ ቆርጠንና አምርረን ልንጋፈጠው ይገባል ይላል ወንፈል ተራድኦ ድርጅት። ተባብረን ዛሬ የህዝባችንን እንባ ለማበስ እንትመም። ህዝባችን ወደ ቀድሞ ክብሩ ይመለስ ዘንድ የበኩላችንን አስተዋጽኦ ማድረግ የትውልድ አደራችን ነው ይላል ወንፈል ተራድኦ። ከቅርብና ከሩቅ ተጠራርተን እጅ ለእጅ ተያይዘን በእምነት፣ በእውቀትና በቁርጠኝነት በመስራት ለህዝባችን እንደርስ ዘንድ የፊታችን ቅዳሜ December 7 2024 በጦርነትና ከጦርነቱ ጋር በተያያዙ ሁኔታዎች ጉዳት የደረሰባቸውን ወገኖች ለመርዳት ታላቅ የሰብአዊ እርዳታ ገቢ ማሰባሰቢያ ተዘጋጅቷል። ወንፈል ተራድኦ ላለፉት 6 ዓመታት ከ6 ሚሊዮን ዶላር በላይ ፈሰስ በማድረግ ዘርፈ ብዙ የልማትና ሰብአዊ እርዳታዎችን ያደረገ ሲሆን አሁንም December 7 በሳን ሆዜም Masonic Center በሚደረገው የገቢ ማሰባሰቢያ ዝግጅት የወገን አለኝታነቱን ለማስመስከር በዝግጅት ላይ ይገኛል። በመሆኑም በዚህ ታላቅ የገቢ ማሰባሰቢያና የውይይት መድረክ ላይ በመገኘት የመፍትሄው አካል እንዲሆኑ በታላቅ አክብሮት ይጋብዛል። ወገናችን ዛሬ የገጠመውን የመከራ ቀን በአንድም ይሁን በሌላ መንገድ ያልፈዋል። እኛ ግን ዛሬ ከዳር ተመልካች ከሆንን ይቆጨናል። በመሆኑም ዛሬ የድርሻችንንና የአቅማችንን እንድናደርግ ወንፈል ተራድኦ ጥሪውን ያስተላልፋል። በዕለቱ በዓለም አቀፍ ፊልም ፌስቲቫል የአራት Best Documentary and Human Rights Film አሸናፊ የሆነም ዶክመንተሪን ጨምሮ ሌሎች የውይይትና የምክክር ፕሮግራሞች ይቀርባሉ። ልብ ይበሉ፣ December 7 2024 ቀጠሮ ከኛ ጋር ይሁን። አድራሻ 2500 Masonic Dr ሳን ሆዜ CA 95125፣ ሰዓት 1 PM። ኑ በጋራ በአንድነት በመቆም በጦርነት የተጎዱ ወገኖቻችንን እናግዝ። ወንፈል ተራድኦ፣ የተሰጠንን እንሰጣለን።
በአማራ ክልል ሸዋሮቢት ከተማ ዛሬ ማለዳ ከባድ ውጊያ መቀስቀሱ ተነገረ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ከጠዋቱ 11 ሰዓት ጀምሮ ከፍተኛ ተኩስ መቀስቀሱን ማረጋገጥ ችለናል። ተኩሱ ይህ ዜና እየተጠናከረ እስከነበረበት እስከ ጠዋት 2 ሰዓት ድረስ የቀጠለ መሆኑንም ሰምተናል። ዙጢ፣ ማርየ፣ ማርያም ሰፈር እንዲሁም ከማርያም ጀርባ ዙሪያውን በፋኖ ኃይሎችና በአገዛዙ የጸጥታ አካላት የተኩስ ልውውጥ እየተደረገ ነው ሲሉ የከተማዋ ነዋሪም ተናግረዋል። በዚህም ዛሬ ማለዳ ከደብረ ብርሃን ሸዋሮቢት፣ ኮምቦልቻና ደሴ የሚወስደው መንገድ ተዘግቷል። በሌላ በኩል በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ያስቀመጥኳቸውን መስፈርቶች ያሟሉ አዲስ የልዩ ኮማንዶ አባላትን ተቀብዬ ማሰልጠን እፈልጋለሁ ብለዋል። መስፈርቱም ጾታ የማይለይ ሲሆን ሴቶች ይበረታታሉ ሲል ገልጿል። እድሜ ከ16 እስከ 40 ዓመት፣ በአካባቢው ማህበረሰብ ታማኝ የሆነና ተቀባይነት ያለው መሆን አለበት ብሏል። የአማራ ፋኖን መተዳደሪያ ደንብ ሕግና ስርዓት የሚያከብር እንዲሁም ከስልጠና በኋላ የሚሰጠውን የትኛውንም ግዳጅ ለመፈጸም ቁርጠኛ የሆነ ተቀባይነት አለው ሲል አስነግሯል። ከዚህ በፊት የፋኖን ስልጠና ያልወሰደና ሙሉ ጤነኛ የሆነ የሚለውም የመስፈርቱ አካል ነው። የምዝገባ ጊዜ ከህዳር 25 2017 ዓ.ም እስከ ታህሳስ 5 2017 ዓ.ም ድረስ መሆኑን እዙ አሳውቋል። ከዚህ በላይ የተዘረዘሩትን መስፈርቶች ማሟላት የሚችል የትኛውም ወጣት ይህ ማስታወቂያ ከወጣበት ዕለት አንስቶ ለ10 ተከታታይ ቀናት በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ትምህርትና ስልጠና ክፍል ድረስ በመገኘት መመዝገብ የሚችል መሆኑን እዙ ገልጿል። ይህ በእንዲህ እንዳለ በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ በአገዛዙ ኃይሎችና በፋኖ መካከል በቀጠለው ውጊያ የብልጽግና ጦር ሰብአዊና ቁሳዊ ጉዳቶችን እያደረሰ ነው። በከባድ መሳሪያ የአርሶ አደሩን ሰብል እያወደመና ንጹሐንን እየገደለ መሆኑንም ነዋሪዎች ተናግረዋል። በተለይ ከደላንታ ወረዳ ዋና ከተማ ወገል ጤና 17 ኪሎ ሜትር ርቀት ላይ በምትገኘው ፀሐይ መውጫ በተባለችው የገጠር ከተማ ከህዳር 19 2017 ጀምሮ ለ5 ቀናት የዘለቀና በከባድ መሳሪያ የታገዘ ውጊያ መደረጉን ነዋሪዎች ተናግረዋል። ውጊያውም የአገዛዙ ጦር ከተማዋንና አካባቢውን ለመቆጣጠር መንቀሳቀሱን ተከትሎ የተከሰተ ሲሆን ይህ ሳይሳካለት መቅረቱንና ከባድ ኪሳራ ማስተናገዱን ሰምተናል። በሌላ በኩል ደግሞ የአማራ ክልል የብልጽግና ሆዳደር ካድሬዎች ሚሊዮን ሚሊሻ እንመለምላለን የሚል እንቅስቃሴ እያደረጉ መሆኑ ተገልጿል። ይህ ውሳኔም ከበጀት ውጪ የሚፈጸም ሲሆን እነ ብርሃኑ ጁላ እነ አረጋ ከበደን ራሳችሁን ቻሉ እኛ እንወጣለን ማለታቸውም ተነግሯል። በዚህም ነው ይህን ያህል ቁጥር ሚሊሻ ለመመልመል እየተሯሯጡ ያሉት። ይሁን እንጂ ይህን ያህል ቁጥር ያለው ሚሊሻ ሊያገኙ እንደማይችሉ እነ አረጋ ከበደ በሚገባ ያውቁታል። አሁን ላይ አረጋ ከበደ ለሕክምና በጀርመን እንደሚገኙ መዘገባችን ይታወሳል። ሽመልስ አብዲሳ የ1977 የወለጋ ሰፋሪዎችን አባሮ የሚል ትዕዛዝ ማስተላለፉ ተሰማ። የብልጽግናው ገዳይ ቡድን ዋና መሪ ከሆኑት ውስጥ አንዱ ሽመልስ አብዲሳ በ1977 የሰፈራ ፕሮግራም በወለጋ የሰፈሩ አማራዎችን አባሮ የሚል ትዕዛዝ ማስተላለፉን ሰምቻለሁ ሲል ኤቢሲ ሚዲያ ዘግበዋል። ሽመልስ አብዲሳ ላለፉት 6 ዓመታት በወለጋና በሌሎች የኦሮሚያ አካባቢዎች የሚኖሩ የአማራ ተወላጆችን እያሳደዱ ሲያሳርዱና ሲያፈናቅሉ እንደነበር ይታወቃል። ይህን ተግባራቸውን ከሚያስፈጽምላቸው ኃይል ውስጥ አንዱ የኦነግ ሸኔ ቡድን ሲሆን የዚህ ቡድን ተገንጣይ ከሆነው ጃልሰኝ ጋርም ከሰሞኑ እርቅ ፈጽመናል ብለዋል። በዚህም ሌላ አዲስ እቅድ በመንደፍ በሰፈራ ወደ ወለጋ የገቡ አማራዎች እንዲጨፈጨፉና አካባቢውን ለቀው እንዲወጡ ትዕዛዝ አስተላልፈዋል። የወለጋ መሬት ከ1977 በፊት እንደነበረው ሰው አልባ አድርጉት በሚል ትዕዛዝ ማስተላለፉን ተከትሎ እንቅስቃሴዎች መጀመራቸውም ተገልጿል። በዚህም የአማራ ተወላጆችን እየለዩ ትጥቅ ማስፈታትና የተቀበሉትን ትጥቅ ለኦሮሞ ተወላጆች መስጠት ተጀምሯል። በተጨማሪም ታጣቂ ኃይሎች ተከታታይነት ያለው ጥቃት እንደሚፈጽሙና የአገዛዙ የጸጥታ ኃይሎችም ትብብር እንዲያደርጉ አዟል። ከወለጋ በተጨማሪ በተለያዩ የኦሮሚያ አካባቢ ያሉ አማራዎችም እጣቸው ተመሳሳይ እንደሆነ ታውቋል። እነ ጌታቸው ህዝቡን ወደ ቁጣና አመጽ የሚወስድ ተግባር ፈጽመዋል በሚል ተወነጀሉ። የመቀለ ከተማ ምክር ቤት አስተባባሪ ቋሚ ኮሚቴ በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ከህዳር 23 2017 ዓ.ም ጀምሮ የሰጠው የመቀለ ከንቲባ ሹመት ከመቃወም አልፎ ህገ መንግስት የጣሰ ተግባር ብሎታል። የምክር ቤቱ ቋሚ ኮሚቴ ህዳር 24 2017 ዓ.ም ከሰዓት በኋላ ባወጣው የአቋም መግለጫ ህዳር 23 2017 ዓ.ም በመቀለ ከተማ አስተዳደር በምክር ቤት አብላጫ ድምጽ የተሾሙ ከንቲባ በስራ ላይ ያሉ የምክር ቤትና የህዝብ ሉዓላዊነትን በመጣስ ፖሊስ ስራቸውን እንዳይሰሩ አግዷል ብለዋል። በዚያው ቀን ከሰዓት በኋላ ህጋዊ ያልሆኑ ከንቲባ በአስተዳደሩ አንድ አዳራሽ መግለጫ እንዲሰጡ ተደርጓል ሲልም ገልጿል። በምክር ቤት በስርዓት የተሾሙ ከንቲባ ወደ ቢሮአቸው እንዳይገቡ የመቀለ ፖሊስ ከህግ አግባብ ውጪ ጽህፈት ቤታቸውን በማሸግ ህዝብ አገልግሎት እንዳያገኝ አስተጓጉሏል ሲል ከሷል። የፖሊስ ኢህጋዊ ተግባር አገልግሎት ያጣ ህዝብ ወዳልተፈለገ ሽብርና ቀውስ እንዲገባ አድርገዋል ብለዋል። የመቀለ ፖሊስ አመራር በህገ መንግስት የተሰጠው ተግባርና ኃላፊነትን ወደ ጎን በመተው የፈጸመው ህገወጥ ተግባር በማስተካከል በምክር ቤት የተሾሙ ከንቲባ ረዳኢ በርሀ ሳይውል ሳያድር ስራቸውን እንዲሰሩና አገልግሎት እንዲሰጡ እንዲያደርግ ሲልም ጠይቋል። የትግራይ የጸጥታ ኃይሎች የተፈጸመውን የህግ ጥሰት በመገንዘብ ህግ እንዲያከብሩ ሲልም ጥሪ አቅርበዋል። የመቀለ ከተማ ህዝብ ህገወጥ ተግባሩን በመቃወም ከምክር ቤቱ ጎን እንዲሰለፍ ሲልም ጠይቋል። የትግራይ ጊዜያዊ አስተዳደር የምክር ቤቶች ሉዓላዊ ስልጣን በመጣስ የወሰደው እርምጃ ህዝቡ ወደ አላስፈላጊ ቁጣና ግርግር የሚያስገባ መሆኑን በመገንዘብ በዚሁ በህገ መንግስት ጥሰት የተሳተፉት አካላትን ህግ እንዲጠይቃቸው ሲልም ጥሪ አቅርበዋል። አቶ ጌታቸው ረዳ 3 ምክትል ኮሚሽነሮችን፣ የትምህርት ቢሮ ኃላፊን፣ የመቀሌ ከተማ ከንቲባን እንዲሁም ማዕከላዊ ዞን አስተዳዳሪን ሾመዋል። ይህ ሹመትም በቀጣይ የክልሉን ውጥረት ከፍ እንደሚያደርገው ይታመናል። የብልጽግናው አገዛዝ ከጦርነት የተረፈውን ህዝብ በረሃብና በኑሮ ውድነት ለመጨረስ በርትቶ እየሰራ ነው። በመላው ሀገሪቱ ሊባል በሚችል ደረጃ ግጭትና ውጊያዎችን፣ መፈናቀልና መሳደዶችን፣ ግድያና ዝርፊያዎችን ሲያካሂድ የኖረው የብልጽግናው አገዛዝ አሁን ላይ ደግሞ የግድያና ህዝብ የማጥፋት ስልቱን አስፍቶ መጥቷል። እነዚህ ስልቶችም የተለያዩ የታክስ አይነቶችን በኑሮ ውድነት የደከመው ህዝብ ላይ በመጣል የዕለት ጉርሱን መንጠቅ እንዲሁም ከነበረበት ስራ በማፈናቀል በረሃብ እንዲያልቅ ማድረግ ዋነኛ ስልቱ ነው። ይህን ተከትሎም በ10 ሺዎች የሚቆጠሩ የሲቪል ሰርቪስ ሰራተኞችን ከስራ ለማባረር እቅድ መያዙን ሰሞኑን መገናኛ ብዙሃን በስፋት ዘግበዋል። ከሲቪል ሰርቪሱ በተጨማሪ የኢትዮጵያ ንግድ ባንክ ቅርንጫፎችን አጥፋለሁ በሚል ሰበብ 12,000 ሰራተኞቹን ሊያባርር መሆኑ ተሰምተዋል። እነዚህ የሚባረሩ ሰራተኞች ደግሞ በዋናነት ማንነታቸው እየተለየ የሚባረሩ ሲሆን አዲስ ቅጥር ከተፈጸመም በብሔር ተዋጽኦ ስም የብሔር ማንነት እየተለየ እንደሚሆን ታውቋል። የሸቀጦች መናር ደግሞ ሌላኛው የህዝቡን የመኖር አቅም ማዳከሚያ መሳሪያ ሆኖ እያገለገለ ነው። በትናንትናው ዕለት አንድ የብልጽግና የፓርላማ አባል ለንግድና ቀጠናዊ ትስስር ሚኒስቴር በፓርላማ ባቀረቡት ጥያቄ ላይ ልጆቼን የማበላቸው አጣው የሚሉ አዛውንቶችና ጋሽዬ ቁራሽ ዳቦ መግዣ ስጠኝ ራበኝ የሚሉ በርካታ ህጻናትን ማየት የተለመደ እየሆነ መጥቷል ብለው ነበር። ይህም ምሳ መብያ አጥተው በየቤተ እምነቱ የሚያሳልፉ፣ ለውሻ እያሉ ከሆቴሎች ፍርፋሪ የሚጠይቁ የመንግስት ሰራተኞችን በአዲስ አበባ ማየት እየተለመደ ሆኗል። በሌላ በኩል ደግሞ አገዛዙ በነዋሪው ህዝብ ላይም ሆነ በነጋዴው ማህበረሰብ ላይ በየጊዜው የሚያወጣቸው የግብር አይነቶችና የክፍያ ዝርዝሮችን ሆን ተብሎ ህዝቡ በረሃብ እንዲያልቅና አቅሙ እንዲዳከም የሚያደርጉ ናቸው። በትናንትናው ዕለትም በመሬት ይዞታዎች፣ በመሬት ማሻሻያዎች፣ የጋራ መገልገያ ቦታዎች፣ የህንፃ ይዞታዎች፣ የጋራ መኖሪያ ቤቶች፣ ኮንዶሚኒየሞችና የግል የመኖሪያ ቤት ይዞታዎች ላይ የንብረት ታክስ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት አስረጂ መድረክ በአቶ ዋሲሁን አባተ የገንዘብ ሚኒስቴር አማካሪ በኢዮብ ተካልኝ ዶክተር በገንዘብ ሚኒስቴር ዴኤታ ቀርበዋል። የመሬት ማሻሻያ ማለት መደቦች፣ አጥር፣ ግቢን በንጣፍ ማስዋብ፣ የመኪና ማቆሚያ፣ ግልጽ የገበያ ቦታዎች፣ መከለያ ግንቦች፣ የህዝብ አገልግሎት መስጫ መዋቅሮችና ወዘተ የሚመለከቱ ናቸው። የመገልገያ ቦታዎች ማለት አፓርትመንቶች፣ ኮንዶሚኒየሞችና የጋራ ፓርኪንግና ቦታዎችና ሌሎች የተናጠልና በጋራ መገልገያ የሚያገለግሉ ቦታዎችን ያካትታል። ጡረተኞች ይህን ግብር አይከፍሉም የተባለ ሲሆን ወራሾችን ግን ኋላ 5 ዓመት ተመልሰው ይህን ግብር ይከፍላሉ ተብሏል። ግብሩን መክፈል ያልቻሉ አካላት ንብረቱን ሸጠው ወደሚመጥናቸው ቦታ መሄድ እንደሚችሉ በማከል አብራርተዋል። ደቡብ ኮሪያ በወታደራዊ እዝ ስር እንድትሆን የታወጀው የፕሬዝዳንቱ ትዕዛዝ በፓርላማው ተቀለበሰ። ደቡብ ኮሪያ በወታደራዊ ሕግ martial law ስር እንድትሆን የታወጀው የፕሬዝዳንቱ ትዕዛዝ በፓርላማ አባላት ታግዷል። ሕጉ መታገዱን ተከትሎ ፕሬዝዳንቱ አወዛጋቢ የተባለውን ሕግ ለማንሳት ተገደዋል። የደቡብ ኮሪያ ፕሬዝዳንት ዲሞክራሲ በሰፈነባት አገራቸው በወታደራዊ ሕግ ስር እንድትሆን በድንገት ማክሰኞ ህዳር 24 2017 ዓ.ም ማወጃቸው ሀገሪቱን ያስደነገጠ ክስተት ሆኗል። ፕሬዝዳንቱ ዩንሱክ የወል አገሪቱ በ5 አስርት ዓመታት አይተው የማታውቀውን ይህንን አስደንጋጭ ውሳኔ ለመወሰን ምክንያታቸው ጸረ መንግስት ያሏቸውን ኃይሎችና የሰሜን ኮሪያን ስጋት በመጥቀስ ነው። ፕሬዝዳንቱ ከሰሜን ኮሪያ የኮሚኒስት ኃይሎች ሀገራቸውን ለመጠበቅ ወታደራዊ ህጉ አስፈላጊ ነው ሲሉ ተናግረው ነበር። ነገር ግን ወታደራዊ ህጉ በታወጀ 2 ሰዓት ባልሞላ ጊዜ ውስጥ የፓርላማ አባላቱ ፕሬዝዳንቱን ተቃውመው በምክር ቤት ከተሰበሰቡ በኋላ አስቸኳይ የድምፅ ምርጫ በማድረግ ውሳኔውን አግደዋል። ፕሬዝዳንቱ ይህንን ህግ እንዲያውጁ ምክንያት የሆናቸው እሳቸው እንዳሉት የውጭ ኃይሎች ስጋት ሳይሆን ውስጣዊ የፖለቲካ ችግሮች እንደሆኑ ግልጽ የሆነው ብዙም ሳይቆይ ነበር። በሺዎች የሚቆጠሩ ደቡብ ኮሪያን ውሳኔውን በጽኑ ተቃውመው ወደ ፓርላማ አምርተው ነበር። አንዳንዶች የህንፃውን ግቢ አጥር ጥሰው በመግባት እንዲሁም በአጥሮች ላይ ተንጠልጥለው ወደ ፓርላማው ለመግባት ሲሞክሩ ታይተዋል። በተቃዋሚዎቹና በፖሊሶቹ መካከል ግጭት መፈጠሩም ተዘግበዋል። ውሳኔያቸው በፓርላማ አባላት የታገደባቸው ፕሬዝዳንት ዩን የምክር ቤቱን ድምፅ ተቀብያለው እንዲሁም ህጉን አንስቻለሁ ለማለት ከጥቂት ሰዓታት በኋላ ብቅ ብለዋል። በአገሪቱ ወታደራዊ አገዛዝ በድንገት መጀመሩን ተቃውመው ከፓርላማ ውጪ ተሰባስበው የነበሩ ሰልፈኞች ህጉ እንደገና በአጭር ጊዜ መቀልበሱን በማስመልከት ደስታቸውን ሲገልጹ ታይተዋል። ይህንንም ተከትሎ ፕሬዝዳንቱ ከስልጣን እንዲነሱ ተቃዋሚዎችና የፓርላማ አባላት እየገለጹ ይገኛሉ። በአሁኑ ወቅት ከስልጣናቸው ሊነሱ አልፎ ተርፎም ከፓርቲያቸው ሊባረሩ የሚችሉበት እድል እንዳለ ተነግሯል። ወታደራዊ ህግ የሲቪል ባለስልጣናት ስራቸውን በአግባቡ ማከናወን እንደማይችሉ በሚቆጠርበት ጊዜ ወታደራዊ ባለስልጣናት እንዲመሩ የሚደረግበት ጊዜያዊ አገዛዝ ነው። ውሳኔው እንደተላለፈም የደቡብ ኮሪያ ጦር ወደ ፓርላማው ዘልቆ በመግባት ህንፃውን ተቆጣጥሯል። ሁሉም መግቢያዎች ተዘግተዋል። የፓርላማ አባላትም ከገዢው ፓርቲ ጭምር እንዳይገቡ ተከልክለዋል። ይሁን እንጂ የፓርላማ አባላቱ ይህን አልፈው በመግባት ነው ውሳኔውን የተቃወሙት። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።